የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰንብታችኋል? ሳምንቱን ደግሞ እግዚአብሔር አምላክ በቸርነትና በምሕረት ሁላችንም ጠብቆ እንደገና በፊቱ የምንቀርብበት እግዚአብሔርን ቃል የምናጠናበት ይህንን የተባረከ ጊዜ ስለሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ካለፈው የቀጠለ ትምህርት ይዤላችሁ መጥቻለሁ። አፖካሊፕስ አስደናቂው መገለጥ በሚል ርዕስ አብረን የምናጠና ይሆናል። ባለፈው ጊዜ የአውሬው ምልክት ወይም 666 የሚለውን ሰዓት ገድቦን በክፍል አንድ አንዳንድ ሀሳቦችን ተነጋግረን እንደነበረ ታስታውሳላችሁ። ከዛ ከክፍል አንድ የሚቀጥለውን ሁለተኛውን ክፍል ይዤ ቀርቤያለሁኝ እና አንድ እህት አግኝታ የነበረ በዚህ ሰሞንና እንደዚህ ያለችኝ እና ይሄ የአውሬው ቁጥር 666 የሚባለው ቁሳቁስ ነው፣ ቴሌቪዥን ነው፣ ሬዲዮ ነው፣ መኪና ነው፣ ክትባት ነው፣ እንደዚህ ነው እያለ ሰው ሁሉ ሲያወራ በእውነት አንተ ከተስፋው ቃል ያንን መንፈሳዊ ጉዳይን ብቻ የሚመለከት መሆኑን ስትገልጽ እጅግ በጣም ልቤን አስደሰትከው፣ በጣም ደስ ብሎኛል ብላ ስታወራኝ ነበር እና የብዙ ሰዎች ጭንቀት ስለዚህ ቁጥር በጣም አእምሯቸውን እንደሚይዝ እናውቃለን። ነገር ግን ከመጽሐፍ ቅዱሳችን ላይ ይህ ከሌላ ቦታ የመጣ አይደለማ። ከሌላ ቦታ የመጣ ስላልሆነ መጽሐፍ ቅዱስ ይህንን ትርጉም ይሰጠናል። ስለዚህ ከዚህ አብረን ለማጥናት ይህንን ጊዜ ደግሞ በድጋሚ ስላገኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁልጊዜም እንደምንለው ዘመኑ ቀርበዋልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል እና ይህ ብጽህና ለእያንዳንዳችን እንዲደርስ የዛሬው መልእክት በጸሎት እንጀምራለን። እንጸልይ። ቅዱስና ዘላለማዊ የሆንክ ቸርና ሩሩ ፈቃር አባት ክብር ምስጋና ላንተ ይሁን። ይህንን ጊዜ ስለሰጠህን ጸጋና ምሕረትህን ስላበዛህልን ተመስገን። ይህንን እጅግ በጣም አስፈላጊ የሆነና ትልቅ ምስጢር የያዘ ቃልህን ስንከፍት አብረህን እንድትሆን አንተ ራስህ እንድትገልጽልን ማስተዋል ጥበብ እንድትሰጠን እንለምናለን። ጊዜውን ሁሉ ለአንተ እናስረክባለን። በክርስቶስ ኢየሱስ ስም አሜን። እንግዲህ ጥናታችንን እንቀጥላለን። እዚህ ብጽዕና መካፈል እንድንችል እግዚአብሔር እያንዳንዳችንን ይርዳን። የ666 ሚስጥር የሚለውን የመጽሐፍ ቅዱስ ክፍል ብቻ ሳይሆን ሁሉንም የመጽሐፍ ቅዱስ ሚስጥር ስናጠና በእውነት በትህትና እግዚአብሔርን በመፍራት ወደ እሱ በመቅረብ በመጸለይ ሊሆን ያስፈልጋል። ምክንያቱም ይሄ እጅግ በጣም ወሳኝ የሆነና እጅግ በእያንዳንዳችን ሕይወት የሚመለከት ጉዳይ ስለሆነ ነው። ስለዚህ አሁን ብዙ ሰዎች እንደ እሳት ነው የሚፈሩት። 666 የሚለውን ነገር በጣም ነው የሚፈሩት። ባለፈው ጊዜ እንደተነጋገር ነው እና ዛሬ እንደውም በኢንተርኔት በተለያዩ ቦታዎች የ666 ሃይማኖት ምናምን ለመመዝገብ ትፈልጋላችሁ፣ ወደዚህ ለመግባት ብዙ ሺህ ብር ይሰጣችኋል ምናምን እየተባለ የውሸት ማታለል እና ከዛ ለመመዝገብ ይሄን ያህል ገንዘብ ላኩ በዚህ ባንክ፣ ከዛ በኋላ ገንዘብ አላት እያደረጉ ብዙዎች ገንዘባቸውን እየተበሉ 666 ሊገቡና ሀብታም ሊሆኑ በጣም የሚያሳዝን ነገር ነው በእውነት የሰማሁት። እና ወንድሞቼ እና እህቶቼ አትታለሉ፣ አትታለሉ። ይሄ ጉዳይ መጽሐፍ ቅዱስ የሚናገረው ስለምን እንደሆነ አብረን ልናጠና ያስፈልጋል። 666 የአውሬው ምልክት ነው። ባለፈው ጊዜ አስረግጬ እንደነገርኳችሁ የአውሬው ምልክት ነው። 666 የአውሬው ምልክት ነው። የመኪና ምልክት አይደለም። የኮምፒውተር ምልክት አይደለም። የክትባት ምልክት አይደለም። የሌላ የሌላ ነገር አይደለም። የአውሬው ምልክት ነው 666። አውሬው ደግሞ ባለፈው ጊዜ እንዳጠና ነው ከነዚህ ውስጥ አይወጣም። እንዴ ሌላ ቦታ ለምን ትሄዳላችሁ? መጽሐፍ ቅዱስ ሌላ ቦታ አትሂዱ ነው እኮ የሚለው። አውሬው ማለት ሰባት ራሶች ያሉት አውሬ በራዕየ ዮሐንስ ምዕራፍ 13 ላይ ሰባት ራሶች አግኝተናቸዋል እኮ። ከባህር የወጣው አውሬ በሚለው ጥናታችን ሰባቱን ራሶች አግኝተናቸዋል። ሰባት መንግስታት ናቸው ብለን አጥንተናል። መጽሐፍ ቅዱስ ነው የተረጎመልን፣ ሰው አልተረጎመልንም። ስለዚህ ሰባት ነገስታት ናቸው፣ ከነዚህ አይወጣም። የአውሬው ቁጥር ከነዚህ አይወጣም። የመጀመሪያዋ ግብፅ ናት፣ የእግዚአብሔር ሕዝብ አሳዳጅ። ቀጥሎ አሶራውያን ናቸው፣ የእግዚአብሔር ሕዝብ አሳዳጅ። ሁለት አገኘን ማለት ነው። ከዛ በኋላ ሶስተኛው ባቢሎን ነው፣ የእግዚአብሔር ሕዝብ አሳዳጅ፣ አውሬው አንዱ ጭንቅላት የነበረው። ከባቢሎን ቀጥሎ አራተኛው ሜዶን ፋርስ ነው።
ከሜዶን ፋርስ ቀጥሎ ግሪክ ነው አምስተኛው። ከዛ በኋላ አረመኔው ሮም ነው ስድስተኛው። ሰባተኛው ደግሞ ሃይማኖታዊ ሮም። በቃ መጽሐፍ ቅዱስ ይህንን ነው የሚናገረው። የአውሬው ቁጥር ነው፣ የመኪና ቁጥር አይደለም፣ የዕቃ ቁጥር አይደለም፣ የሆነ ነገር አይደለም። የነዚህ አውሬዎች ቁጥር እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ የሆነ ሕፃን ልጅ የሚወለድ አይደለም። 666 ተለጥፎበት የሚወለድ ልጅ አይደለም። ወንድሞቼ እና እህቶቼ፣ ለምን መጽሐፍ ቅዱስ አናምነውም? ለምን ወሬ የማይሆን አይነት የኢንተርኔት ወሬ እንከተላለን? መጽሐፍ ቅዱስን እንከተል። መጽሐፍ ቅዱስ ስለ ራሱ ትክክለኛ የሆነ ትርጉም ይሰጠናል። ስለዚህ 666 ወደፊት የሚመጣ ነው፣ ወዴት የሚሄድ ነው፣ ከየት አካባቢ ነው ያለው? ጭንቀት በጭንቀት መሆን የለብንም። ባለፈው ጊዜ እንደነገርኳችሁ ይህን ቪዲዮ የላከው ሰውዬ በኢንተርኔት ላይ እያለቀሰ የአውሬውን ቁጥር 666ን ተቀብያለሁ፣ መሞቴ ነው፣ እባካችሁን ጸልዩልኝ። ይሄ ከትክክለኛ ካለመረዳት የተነሳ ነው። ባለፈው ጊዜ እንደነገርኳችሁ ይህንን ባለመረዳት ምክንያት በጣም በጣም አስቆጭቶኝ ከጀርመን ሀገር ስለዚህ ትንቢት የሚያውቁ በጣም በዚህ በጣም ትልቅ እውቀት ከነበራቸው ሰዎች ብዙ ነገር ከተማርኩ በኋላ በጣም ይህንን ነገር ማሳወቅ አለብኝ ለሰዎች ብዬ አንድ መጽሐፍ ጽፌ ነበር እና መጽሐፉን ባለፈው ጊዜ እንደነገርኳችሁ ይህ መጽሐፍ የጻፍኩበት ዋናው ምክንያት በአሁኑ ጊዜ ስለ 666 ምንነት እጅግ የተዛባና መንፈሳዊ ያልሆነ ብዙ ትርጉም እየተሰጠ ስላለ ነው። በእውነት የ666 የእውነተኛ እና መንፈሳዊ ፍቺ ምንድን ነው? የዚህ ከባድ እና ታላቅ ማስጠንቀቂያ ያለበት መጽሐፍ ቅዱሳዊ ትእዛዝ ትርጉምና ሚስጥሩ ፍቺውስ ምን ምን ይሆን? ይህንን ሚስጥር በመለኮታዊ መንፈስ ቅዱስ እንዲገልጽልን አብረን በጸሎት እናጥናው ብዬ ይህንን በአጭር መልክ በዚህ መጽሐፍ አማካኝነት የ666 ሚስጥር ፍቺ የሚል መጽሐፍ ከብዙ ዓመት በፊት አዘጋጅቼ ነበር እና መጽሐፉን ሊያከፋፍል የሰጠሁት አንድ መጽሐፍት ቤት እዚህ በመሀል ከተማ ያለ መጽሐፍት ቤት ይሄ ነው መጽሐፍት ቤቱ እና ማስታወቂያ እዚህ መስታወቱ ላይ ለጥፎ ነበር እና 666 ሚስጥር ፍቺ የሚል መጽሐፍ እዚህ ይገኛል ብሎ ጽፎ ተማሪዎች ተለቀው ሲወጡ አነበቡትና ወዲያው ይሄንን መስታወት በድንጋይ ፍርስርሱን አወጡት እና በቃ ቁጥሩን ሲያዩ ገና ደነገጡና በጠቅላላ ሰውየውም ደወለና እባክህን ውሰድልኝ ይህንን መጽሐፍ ልታስገድለኝ ነው ወይ? ከዛ በስንት መከራ ማስታወቂያው እንዲነሳ አድርገን ተሽጦ አለቀ። እና በጣም የሚገርም ነው። ሰዎች ምንም ሳያውቁ ቁጥሩ ካዩ 666 የሚል ቁጥር ካየ እኔ ላይ እዚህ ላይ ቢለጠፍ ወይም እዚህ ጋር ቢኖረኝ አሁን 666 የሚል ቁጥር ወዲያውኑ ሰዎች እንደ ሰይጣን ይቆጥሩኛል ማለት ነው። ይሄ ትክክል አይደለም። ባለፈው ጊዜ እንደነገርኳችሁ የዚህ 666 የሚለው ቁጥር የፈለገ ቦታ ብታገኙት አንዳንድ ሰዎች የ bill ወይም ደግሞ የመክፈያ receipt ላይ ዘመናዊ receipt ላይ እንደዚህ 666 የሚል ነገር አይተናል። እንደዚህ አይነት 66 የሚል ስለዚህ ይሄ ነገር 666 ነው ማለት ነው። ይሄ bill ወይም የመክፈያ ደረሰኝ 666 ነው ብለው ይህንን እንደ 666 ሲቆጥሩ እንመለከታለን። ሌሎች ደግሞ እንደው በግንባራችን ላይ ይለጥፉብናል ወይም ያስገቡብናል፣ እንደዚህ አይነት ቺፕስ ወይም ደግሞ እንደዚህ አይነት ነገር ያደርጉብናል ብለው ሲጠብቁ እናያለን። ባለፈው እንደነገርኳችሁ ይህ እንግዲህ ከጥቂት ዓመታት በፊት ወደ ጀርመን ሀገር በሄድኩኝ ጊዜ የተቀበለኝ ፓስተር መኪናው 666 የሚል ታርጋ ነበረ እና እኔ ራሴ ከአውሮፕላን ወጥቼ ወደ እሱ መኪና ሲሄድ ወደ መኪናው እንድንሄድ ሲጋብዘኝ ታርጋውን ነው የተመለከትኩት እና ሰውየው በጣም ደነቀውና ምንድነው የምታየው አለኝ። ገብቶኛል 666 ስለሚል ነው ሆን ብዬ ነው ያደረግኩት፣ ገንዘብ ከፍዬ ይህንን አይነት ቁጥር አድርጉልኝ ብዬ ነው ያደረግኩት። ምክንያቱም ሰዎች ይህንን ሲያዩ የተለያየ አይነት ግምት ይሰጣሉ። እና እኔ ደግሞ ምንም እንዳልሆነ ቁጥሩ አይደለም ሚስጥሩ ከቁጥሩ በኋላ ያለው መንፈሳዊ ትርጉሙ ነው ብዬ ለማስረዳት ንግግር ስለሚከፍትልኝ ይህንን አድርጌያለሁ ብሎ እንደነገረኝ የዛን ጊዜ አስታውሳለሁኝ። እና ግን ወሬ፣ የውሸት ወሬ 666 መኪና ታርጋ ያላት ይዞ ተገለበጠ፣ እንደዚህ ተቃጠለ፣ ከዛ እሱ ለሌላ ሸጠውና ሌላውም ሰውዬ እንዲሞተ ምናምን እንደዚህ አይነት መንፈሳዊ ያልሆነ ነገር አጀንዳችንን ከመጽሐፍ ቅዱስና ከመንፈሳዊ እይታ አንስቶ ወደ ቁሳቁስና ወደ ተለያዩ ነገሮች ለማዞር ይህንን 666 የሚለውን ነገር በተለያዩ አይነቶች እያመጣ ሰዎች የሰይጣንንና የአውሬውን ሴራ እንዳይረዱ ለማድረግ የሚደረግ ሴራ መሆኑን ማወቅ ይኖርብናል። 666 በግንባር ላይ እና በእጅ ላይ የሚሰጥ ነው። መጽሐፍ ቅዱስ ራሱ ይላል የአውሬውን ቁጥር በግንባራቸውና በቀኝ እጃቸው ላይ ያልወሰዱ ሰዎች መግዛት፣ መሸጥ፣ መለወጥ አይችሉም የሚል መጽሐፍ ቅዱስ ላይ ተጽፏል። ነገር ግን እንደዚህ ቁጥሩን ነው የሚነቅሱን ወይስ ቁጥሩ ያለበት ችፕስ ነው በዚህ በእጃችን ውስጥ የሚከቱት በግንባራችን ላይ የሚያደርጉት አይደለም። ምንድን ነው ትርጉሙ? ምንድን ነው ትርጉሙ የሚለውን አብረን ነው የምንመለከተው። ወይም ደግሞ አንዳንድ ሰዎች እንደሚሉት የኮሮና ክትባት 666 ቺፕስ ተደርጎ 666 ነው የሚወጉን፣ እንደዚህ እንደዚህ። በጣም በጣም የሚያሳዝንና እጅግ በጣም የተሳሳተ አመለካከት እንደሆነ ማወቅ ይኖርብናል። በምንም አይነት ሁኔታ ዛሬ እንደውም ዓለማችን ቺፕስ አሁን በጠጣር ነገሮች በተለያዩ ጠጣር ፈሳሾች ነው ሊሰራ የሚችለው እንጂ liquid የሆነ ፈሳሽ በሆነ ነገር ራሱ ቺፕስ ሊሰራ አይችልም። አልደረሰም። ቴክኖሎጂው እዛ ደረጃ አልደረሰም። እና መወጋት፣ ሌላው ይሄ ከመወጋት ጋራ ማወቅ ያለብን ትልቁ ነጥብ ምንድን ነው? የ666 ሃይማኖታዊ እሴትን አምነን ነው መቀበል ያለብን። አምነን ተከታዮች ሆን ማለት ወይም በግንባራችን ወይም በእጃችን ወሰድን ማለት አምነንበት ይህንን ነገር ለመከተል ወስነን ለዛ ለሰይጣናዊ አሰራር ራሳችንን ስንሰጥ ነው ትርጉም ያለው። ሳናቀው በክትባት አስመስለው በምናምን አስመስለው ቢወጉንና ያንን ቢያደርጉ ቁጥሩን ሰጡን ማለት ነው አይደለም። ምክንያቱም እኔ አላመንኩበትም። ቢከትበኝ ወይም ከትቦ ቢከትብኝ እኔ ያላመንኩበት ነገር እግዚአብሔር አይጠይቀኝም። ተታልዬ ወይም በሌላ ኃይል አታላይነት ክትባት ተብሎ ወይም ሌላ ነገር ተብሎ ቢሰጠኝ እና ብወስድ እግዚአብሔር እኔ ፈልጌ ያላደረኩት ነገር ስለሆነ እግዚአብሔር እኔን አይጠይቀኝም። ይሄ መጽሐፍ ቅዱሳዊ አይደለም። ወንድሞቼና እህቶቼ ጉዳዩ ያለው በሰይጣንና በክርስቶስ መካከል ጦርነት ነው። ጦርነት ነው። ሰይጣን የሚፈልገው ሁል ጊዜ ክርስቶስን የካዱ ክርስቶስን የማይፈልጉ ሰዎች ወደው ከሱ ጎን እንዲሰለፉለት ነው። በማታለል በማስገደድ ወይም ደግሞ ያንን ነገር በመውጋት በሌላ በማስመሰል አይደለም ሊቆጣጠራቸው የሚፈልገው አሳምኖ የኢየሱስ ተቃዋሚ ሰራዊት ሆነው እንዲሰለፉለት እውነት ነው ብለው እንዲከተሉት እና ኢየሱስን እንዲቃወሙ ነው የሚፈልገው። ስለዚህ ይሄ ጉዳይ በሁለት መካከል በታላቁ ተጋድሎ ውስጥ ያለ ጉዳይ መሆኑን እንመለከታለን። ቁጥሩ የማን ነው? እንደገና ቁጥሩ ምንድን ነው የሚለውን ነገር መመለስ ይኖርብናል። ዝም ብለን በዘፈቀደ ተነስተን 666 እንደዚህ ነው እንደዚህ ነው እንደዚህ ነው ልንል አይገባም። ቁጥሩ የማን ነው? ቅድም እንደነገርኳችሁ ስጀምር ከባህር የወጣው አውሬ የእሱ ቁጥር ነው። የአውሬው ቁጥር ነው። ወንድሞቼና እህቶቼ፣ አውሬ ማለት በመጽሐፍ ቅዱስ ደግሞ መንግስት ማለት እንደሆነ በዳንኤል ምዕራፍ 7 ላይ ቁጥር 23 24 ላይ ሄደን ተመልክተናል። ከባህሩ ሲወጡ ያያቸው አውሬዎች አራት አውሬዎች አራት መንግስታት ናቸው ከምድር የሚነሱ። ስለዚህ አውሬ መንግስት ነው፣ መንግስታት ናቸው። ስለዚህ እነዚህ ሰባት መንግስታት እንደሆኑ ባለፈው ጊዜ ባጠናነው ከባህር የወጣው አውሬ በሚለው ጥናታችን ላይ ተመልክተናል። ስለዚህ ቁጥሩ ሰባት መንግስታት አንዱ የሆነው የመጨረሻው ሰባተኛው ሃይማኖታዊው ሮም የሱ ቁጥር ነው፣ የአውሬው ቁጥር ነው። ቁጥር እንደገና የስሙ ቁጥር ነው። ወንድሞቼ እናቶቼ፣ የአውሬው የስሙ ቁጥር ነው። የአውሬው የስሙ ቁጥር ነው። እና አሁን እኔ ቴዎድሮስ ነኝ እና ስሜን ወስደህ ቴዎድሮስ ብለህ ጽፈህ ከዛ በኋላ T6 WA እንደዚህ 20 30 ምናምን ብለህ 666 እንዲሞላ አድርገህ ከዛ በኋላ እኔ ላይ ልጥፍ አድርገህ ቴዎድሮስ 666 ነው ስሙ 666 መጣ። አይሰራም። የብዙ ሰዎችን ስም እየወሰዱ አንዳንድ ሰዎች ቁጥር ይሰጡትና ከዛ በኋላ 666 ሞላ። አይሰራም። መጀመሪያ የአውሬው ስም ምንድን ነው ብለን ማጥናት አለብን። ባለፈው ጊዜ ተመልክተናል። ይህንን ወንድሞቼና እህቶቼ፣ የአውሬው ስም የስድብ ስም ነው። ዝም ብሎ አይነት ስም አይደለም። ዝም ብሎ አይደለም ስሙ። ስሙ የስድብ ስም ነው። ቁጥር የሚወጣለት ወይም የሚሰላው የስድብ ስም ሲሆን ነው። የስድብ ስም ማለት ደግሞ ባለፈው ጊዜ ተመልክተናል። የስድብ ስም ማለት ሰው ሆኖ እኔ አምላክ ነኝ የሚል አንድ፣ ሁለተኛ ሰው ሆኖ ኃጢአትን ይቅር ማለት እችላለሁኝ የሚል፣ ሰው ሆኖ እኔ ላማልድ እችላለሁ፣ ላስታርቅ እችላለሁ፣ እኔ የገዘትኩት ይገዘታል፣ እኔ ሲኦል ግባ ያልኩት ይገባል፣ እኔ ወደ ሰማይ ግባ ያልኩት ይገባል ብሎ በእግዚአብሔር ቦታ ላይ የሚቀመጥ ነው። ስለዚህ ስሙ የአውሬው ስም የስድብ ስም ነው። የስድብ ስም ነው። የስድብ ስም ነው። ስለዚህ ለምሳሌ ለእኔ ስም ቢወጣልኝ አማላጁና አስታራቂው ሰውዬ ተብዬ ስም ቢወጣልኝ ይሄ ስድብ ነው። በእግዚአብሔር ላይ ስድብ ነው። እንደዚህ አይነት ስም ስድብ ነው። ስለዚህ የአውሬው ስም የስሙ የስድብ ስም ነው እንጂ የስድብ ስም ያልሆነውን ሁሉ ወስደን ከበደን፣ አለሙን፣ ተፈራን ቁጥር እየሰጠን 666 ናችሁ ማለት ወይም መኪናን ወይም ኮምፒውተርን እና የተለያዩ ነገሮችን ወስደን 666 ነው ማለት ልክ አይደለም። ወይም በራሱ 666 የሚለው ቁጥር ስለተጻፈ 666ን ወሰድን ወይም ይህንን ቁጥር ስልነካ ተቀበልን ማለት አይደለም። በራዕየ ዮሐንስ ምዕራፍ 1 ቁጥር ምዕራፍ 13 ቁጥር 1 በራሱም ላይ የስድብ ስም ነበረ። የስድብ ስም ነበረ። የስድብ ስም ማለት የእግዚአብሔርን ሕግ መለወጥ እችላለሁኝ ማለት፣ የእግዚአብሔርን ስልጣን ወስዳለሁ ማለት፣ እኔ አማላጅ ነኝ፣ አጸዳቂ ነኝ፣ አስፈራጅ ነኝ ብሎ ማሰብ የስድብ ስም የሚባለው እሱ ነው። በራሱም ላይ የስድብ ስም ነበረ። ስለዚህ መጽሐፍ ቅዱስ በግልጽ የስድብ ስም ነው ሊተረጎም የሚችለው። ስድብ ማለት ምን ማለት ነው የሚለውን ባለፈው ጀምረን ነበረ። አሁን ስንቀጥል በዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ አይሁድም የምንወግርህ ተራ ሰው ሆነ ሳለ ራስህን አምላክ በማድረግህ የስድብ ቃል ስለተናገርክ ነው እንጂ ከነዚህ ስለ አንደኛውም አይደለም ብለው መለሱለት ለኢየሱስ። ኢየሱስ ምን ስላለ? ኢየሱስ ኃጢአትህ ይቅር ተብሎልሃል ስላለ፣ ሰው ሆነህ አንተ እንዴት ራስህን አምላክ ታደርጋለህ? ከአንዱ ከእግዚአብሔር በስተቀር ኃጢአትን ይቅር የሚል ማን አለ? ስለዚህ ትወገራለህ። ድንጋይ ያነሱበት ክርስቶስ። ከዛ በኋላ ስለ የትኛው ነው የምትወግሩኝ ስላቸው፣ እኛ የምንወግርህ ስለ መልካም ስራህ አይደለም። ነገር ግን ምን አሉት አይሁዶች? የምንወግርህ ተራ ሰው ሆነ ሳለ ራስህን አምላክ በማድረግ ነው። እነሱ የሚመስላቸው ከድንግል ማርያም ስለተወለደ፣ ዮሴፍ ስላሳደገው፣ ዮሴፍ ልጅ ይሄ የዮሴፍ ልጅ አይደለም እንዴ? እናውቀው አይደለ እንዴ? አባቱንም እናቱንም እንዴት አምላክ ነኝ ይላል ብለው ስላሰቡ ክርስቶስን ለመውገር እንደተነሱ እንመለከታለን። ስለዚህ በዚህኛው ትርጉም ሰው ሆኖ፣ ተራ ሰው ሆኖ፣ ሰው ሆኖ ራሱን አምላክ ነኝ የሚል ስም ከሰጠ ተሳደበ የምንለው ይህን ነው። ሌላው ደግሞ በመጽሐፍ ቅዱስ ስድብ ሲያብራራ ለእግዚአብሔር ብቻ የሚሆነው መብትና ኃይል መሻት ማለት እንደሆነ ይናገራል። ለምሳሌ በሉቃስ ምዕራፍ 5 ቁጥር 21 ላይ ጸሐፍና ፈሪሳውያንም ይህ አምላክን በመዳፈር እንዲህ የሚናገር ማን ነው? ከአንዱ ከእግዚአብሔር በስተቀር ኃጢአትን ሊያሰርይ ማን ይችላል? ብለው ያስቡ ነበረ። እግዚአብሔርን በመዳፈር የሚናገር፣ አውሬው አፍ ተሰጠው እግዚአብሔርን የሚናገርበት፣ ቅዱሳንን የሚናገርበት፣ የእግዚአብሔርን ስልጣን እወስዳለሁ የሚልበት። ጌታ ኢየሱስ ክርስቶስ ግን ሰው ነው፣ አምላክም ነው። በመካከላችን ለመገኘት ሰው ሆኖ ስጋ ለብሶ የተገኘ አምላክ ነው። ስለዚህ እሱ በምድር ላይ ኃጢአትን ይቅር ማለት ይችል ነበረ። ያቺ መበለት፣ ያቺ ዝሙት ሰርታ የተያዘች ሴት በመጣች ጊዜ ጻፈ። በምድር ላይ ከእናንተ ኃጢአት የሌለበት ማንም ቢኖር ይውገራት በድንጋይ ብሎ ጻፈ። ሁሉም ኃጢአተኛ ስለሆነ ውልቅ ውልቅ ብሎ ሄደ። በመጨረሻ ልጄ ሆይ ኃጢአትን አትስሪ፣ ኃጢአትሽ አሁን ይቅር ተብሎልሻል፣ ወደፊት ኃጢአትን አትስሪ አላት። ክርስቶስ ይህንን ይችላል። መጽሐፍ ቅዱስ ሲያረጋግጥልን በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ክርስቶስ ነው። ክርስቶስ ኢየሱስ ነው። ኢየሱስ ለእኛ ሲል ስጋ ለብሶ በመካከላችን ሰው ሆኖ ተገኘ። እሱ ብቻ ነው በሰውና በእግዚአብሔር አብ መካከል አስታራቂ ሆኖ ያለ አንድ እሱ ነው። እዛ ቦታ ላይ የገቡ ሰዎች አሉ። አሁን ወንድሞቼ እና እህቶቼ፣ በዚህ ዓለም ላይ እዛ ቦታ የገቡ ሰዎች አስታራቂዎች ነን የሚሉ ሰዎች አሉ። ራሳቸው እዚህ ቁጭ ብለው ደግሞ ቅዱሳንን አስታራቂ ናችሁ እያሉ የሚሰይሙ አሉ። መላእክትን አስታራቂ ናቸው እያሉ የሚሰይሙ አሉ። ቅድስት ድንግል ማርያምን አስታራቂ ናት እያሉ የሚሰይሙ አሉ። እነዚህ ሁሉ በእግዚአብሔር ላይ ምን እያደረጉ እየተሳደቡ እንደሆነ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ሲናገር በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊል ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ጌታ ኢየሱስ ክርስቶስ ኃጢአትን ይቅር የማለት መብት አለው። እንግዲህ አውሬው የስድብ ቃል የሚናገር ኃይል ነው። አውሬው የስድብ ቃል የሚናገር ኃይል ነው እና ይህንን መፈለግ እንችላለን። በዓለማችን ላይ ማን ነው እኔ እንደ አምላክ ነኝ፣ ኃጢአት ይቅር ማለት እችላለሁኝ፣ የሰዎችን ኃጢአት ማሰረይ እችላለሁ፣ እኔ የገዘትኩት እኔ ያዘዝኩት ይጠፋል፣ እኔ ደግሞ የመረኩት እኔ የባረኩት ይድናል የሚል ማን ነው ብለን መጠየቅ ይኖርብናል። በራዕየ ዮሐንስ ምዕራፍ 13 ቁጥር 6 ላይ እርሱም እግዚአብሔርን ለመሳደብ እንዲሁም ስሙንና ማደሪያውን በሰማይም የሚኖሩትን ለመሳደብ አፉን ከፈተ። ወንድሞቼና እህቶቼ፣ አውሬው እኮ የአውሬው ስርዓት ወይም የአውሬው ሃይማኖት አካሄድ ይሄ ነው። ወንድሞቼና እህቶቼ፣ እግዚአብሔርን ለመሳደብ አፉን ከፈተ። እግዚአብሔርን ስልጣን፣ እግዚአብሔርን የማዳንና የፍቅር እና የማዳን ኃይሉን ስልጣኑን የኔ ነው የሚል እንዳለን፣ እንደገና ደግሞ ቅዱሳንን የምንላቸውን ወይም ደግሞ በሰማይ ያሉትን የሚኖሩትን መላእክቶችና ከእግዚአብሔር ጋር ሰውን የሚያገለግሉትን ስራቸው ማገልገል ነው። ስራቸው ሰዎችን መደገፍ ነው። መጽሐፍ ቅዱስ እንደሚናገረን ለቅዱሳንን ሊያገለግሉ የተሰጡ ናቸው። እግዚአብሔር የሚያዛቸው፣ እግዚአብሔር ሲያዛቸው የሚንቀሳቀሱ ናቸው መላእክቶች እንጂ እነሱ ወደ ሰማይ የሚያስገቡ፣ ከሰማይ የሚያስወጡ፣ በእነሱ አማካኝነት እግዚአብሔር የሚለመን አማላጅ ሆነው የሚገቡ የማማለድ ስራ የሞተው የጌታችን የኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለው ያስታረቀው በደሙ አማካኝነት በሞቱ አማካኝነት ኃጢአታችንን ይቅር ያለው የእሱ ስልጣን ብቻ ነው። ለመላእክትም ለቅዱሳንም ለሰዎችም አልተሰጠም። ያንን መስጠት ማለት ስድብ ማለት እንደሆነ እንናገራለን። መጽሐፍ ቅዱስም ይናገራል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እርሱም አምላክ ከተባለውና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ይናገራል። አዋጅ ይናገራል። እኔ አምላክ ነኝ፣ እኔ ይቅር ማለት እችላለሁ፣ እኔ የእግዚአብሔርን ሕግ መለወጥ እችላለሁኝ፣ መሰረዝ ማሻሻል እችላለሁኝ እያለ ይናገራል። ይህ አስቀድሞ በትንቢት ተነግሯል። በዳንኤል ምዕራፍ 7 ቁጥር 25 ላይ እንደዚህ ይላል፣ በልዑል ላይ ቃል ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመንንና ሕግን ይለውጣል፣ ይለውጥ ዘንድ ያስባል። እስከ ዘመን እስከ ዘመን እኩሌታ፣ እስከ ዘመን እስከ ዘመን እና እስከ ዘመን እኩሌታም በእጁ ይሰጣሉ ይላል። ይሄ ባለፈው ጊዜ ሁሉ ተመልክተነዋል። በተለይ 1260 ዓመት እንደሰለጠነ፣ ቅዱሳንን እንደጨፈጨፈ፣ መጽሐፍ ቅዱስን የሚያጠኑትን ኢየሱስ ብቻ ነው ጌታ የሚሉትን እንዳዋረዳቸው ተመልክተናል። ይሄንን ሲያረጋግጥልን በራዕየ ዮሐንስ ምዕራፍ 13 ቁጥር 5 ላይ ታላቅ ነገርና ስድብን የሚናገር አፍ ተሰጠው፣ በ42ም ወራት እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይም የሚኖሩትን ሊሳደብ አፉን ከፈተ። ወንድሞቼ እና እህቶቼ፣ ዛሬ ብዙ doctrine ኦች፣ ብዙ የሃይማኖት ቡድን መመሪያዎች እግዚአብሔር ፈቅዶልናል፣ በእግዚአብሔር ስልጣን እንዲህ እናደርጋለን፣ እንዲህ እንሰራለን የሚሉ ብዙዎች እግዚአብሔርን የሚሳደቡ ትምህርቶች እንዳሉ እንመለከታለን። ስለዚህ ትክክለኛው አውሬ ለ1260 ዓመታት ሰልጥኖ የነበረው ከ538 እስከ 1798 ዓለምን ሲያንቀጠቅጥ የነበረ፣ በኋላ ቆስሎ በኋላ ቆይቶ ቆስሉ የተፈወሰለት፣ አሁን ደግሞ ወደ ከፍተኛ ቦታ እየመጣ ያለ፣ ይሄ እኔ ሃይማኖትን ሁሉ ገዛለሁ፣ ሕዝብን ሁሉ ገዛለሁ፣ የበላይ ሆናለሁ፣ ሰውን ኃጢአት ይቅር ልል እችላለሁ ብሎ የሚያረግ የሚንቀሳቀስ፣ በዓለማችን ላይ የሚንቀሳቀስ ነው። በ1260 ዓመታት የበላይ ሆኖ በስልጣን የቆየ ሃይማኖታዊ ድርጅት እንደሆነ እናያለን። ራዕየ ዮሐንስ ምዕራፍ 13 ቁጥር 5 አውሬውም የትዕቢት ቃል የሚናገርና የሚሳደብ አፍ ተሰጠው፣ 42 ወር በስልጣን እንዲሰራ ተፈቀደለት። ያቺ 1260 42 ወር 42 ሲባዛ በ30 1260 እንደሚመጣ በታሪክ ይነግረናል። እያንዳንዱ አንድ ዓመት አንድ ቀን ደግሞ እንደ አንድ ዓመት እንደሚቆጠርና ለ1260 ዓመት እንደሰለጠነ ከ538 እስከ 1798 እንደሆነ ተመልክተናል። ስለዚህ ዝም ብለን ማንም ላይ ተነስተን አውሬ ነው ብሎ መለጠፍ አንችልም። 666 እንዲህ ነው ብለን መለጠፍ አንችልም። ለምን? መጽሐፍ ቅዱስ ማሟላት ያለብን እያንዳንዱን ነገር በደንብ አድርጎ ይናገረናል። ከአፍታ ቆይታ በኋላ እንቀጥላለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። አብራችሁኝ እንድትቆዩ እጋብዛችኋለሁ። እግዚአብሔር ይርዳን። እንግዲህ አድማጭ ተመልካቾቻችን ተመልሼ ከአፍታ ቆይታ በኋላ መጥቻለሁኝ። ጥናታችንን እንቀጥላለን። ይህ እንግዲህ የተቀመጡን principle ኦች መከተል ይኖርብናል። አውሬ ማለት መንግስት እንደሆነ ተመልክተናል። እንደገና ደግሞ ይህ 666 የአውሬው የስሙ ቁጥር እንደሆነ ተመልክተናል። ስለዚህ ስሙ ደግሞ የስድብ ስም እንደሆነ ተመልክተናል። ስለዚህ ማንም ላይ ተነስተን መለጠፍ አንችልም። ቁሳቁስ የሆኑ ነገሮች ላይ መለጠፍ አንችልም። ሰው ላይም ወስደን እገሌ 666 ነው ብለን መለጠፍ አንችልም። ማሟላት አለበት። መጀመሪያ አውሬው መሆን አለበት መንግስት፣ ከነዛ ሰባት መንግስቶች አንዱ መሆን አለበት። ሁለተኛ ምክንያታችን ደግሞ ስሙ የስድብ ስም፣ ምክንያቱም የስሙ ቁጥር ስለሆነ ስሙ የስድብ ስም፣ የስድብ ስም ማለት ደግሞ በእግዚአብሔር ስልጣን ራሱን የሚያስቀምጥ ወይም ራሱን እንደ እግዚአብሔር የሚቆጥር መሆን አለበት። ሶስተኛው ደግሞ ይህ ኃይል መጽሐፍ ቅዱስ ሲናገር ለ1260 ዓመታት ሰልጥኖ ነበር። ከመቼ? ከ538 ጀምሮ፣ ከ538 ጀምሮ። ይሄ በማስረጃ ነው እንጂ ዝም ብሎ ተነስቶ ሰው አውሬ እንዲህ ነው፣ 666 እንዲህ ነው ማለት አንችልም። ለምሳሌ በታሪክ ውስጥ የተመዘገበ እንመልከት። በዚህ ታሪክ እንደተመዘገበው ቪጌሌስ የሚባለው ሰው በቤሊሳሬስ የጦር ከለላ በ538 ዓመተ ምህረት ላይ ወደ መንበረ ስልጣን እንዳመራ እናያለን። እና ይሄ ቪጌሊየስ የሚባለው የዚህ አንድ የሃይማኖት ስርዓት መሪ የነበረ እንደነበረ፣ ስለዚህ ከለላ ተደርጎለት በ538 ሮም፣ ታላቂቷ ሮም እንደወደቀች በ568 ወደ መንበረ ስልጣን እንደመጣ በታሪክ ውስጥ ተመዝግቧል። ከዛ በ538 ዓመተ ምህረት ወደ ስልጣን ከመጣ በኋላ በ538 እስከ 1798 ዓመተ ምህረት እንደቆየ በታሪክ ተመዝግቧል እና ይህ ኃይል ለ1260 ዓመት የቆየ ኃይል እንደሆነ፣ ስለዚህ እሱ ነው የስድብ ስም ያለው እሱ ነው። እሱ ነው ደግሞ አውሬው የተባለው እሱ እንደሆነ እናያለን። ራዕየ ዮሐንስ ምዕራፍ 13 ቁጥር 7 ቅዱሳንን እንዲወጋና ድልን እንዲሰጣቸው ኃይል ተሰጠው። ለ1260 ዓመት ቅዱሳንን ያባረረ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ አምላክ ነው። እሱ ብቻ ነው የሚያማልደው። ስዕልና ምሳሌ አንሰግድም። እንደገና መጽሐፍ ቅዱስን ከፍ ከፍ እናደርጋለን፣ የሰው ትምህርት አንቀበልም ያሉትን ቅዱሳን ለ1260 ዓመት አሳዷቸዋል። በዛን ጊዜ በነገድ፣ በወገን፣ በቋንቋ፣ በሕዝብ ሁሉ ላይ ስልጣን ተሰጥቶት እንደነበረ መጽሐፍ ቅዱስ ይናገራል። ለዚህ ዓመታት ውስጥ በእነዚህ ዓመታቶች ውስጥ ቅዱሳንን የእግዚአብሔርን ቃል ብቻ እናጠናለን፣ ኢየሱስ ብቻ ነው አማላጃችን፣ ወይም ኢየሱስ ብቻ ነው አስታራቂያችን፣ ለኃጢአታችን የሞተው እሱ ብቻ ነው ያሉትን መጽሐፍ ቅዱስ መነበብ አለበት፣ ወደ ራሳችን ቋንቋ እንተርጉመው ብለው የሞከሩትን ሰዎች በሰንሰለት እየታሰሩ እየተወሰዱ ሲቃጠሉ ሲገደሉ እንደነበር በታሪክ ውስጥ ተመዝግቧል። ብዙ ጀግኖች እውነትን እና ክርስቶስን ብቻ ከፍ ከፍ አድርገው በእሳት በቅጠልና በእንጨት ተጎዝጉዞ በመስቀል ይታያቸዋል። በመስቀል እዚህ ጋር በስመ አብ በወልድ በመንፈስ ቅዱስ ይሄ ኑፋቄ እየተባለ እየተረገመ በሰንሰለት ታስሮ እየዘመሩ በእሳት ተቃጥለዋል በታሪክ ውስጥ። ስለዚህ ይህንን ያደረገው ኃይል እንደሆነ የስድብ ስም የነበረው ቅዱሳንን የተዋጋ እሱ እንደሆነ መጽሐፍ ቅዱስ ይናገራል። በራዕየ ዮሐንስ ምዕራፍ 13 ቁጥር 3 ላይ ከአውሬው ራሶች አንዱ ለሞት እንደሚደርስ ቁስል ያለበት ይመስል ነበረ። ልክ 1260 ዓመት ሲያበቃ በ1798 ደግሞ ቆሰለ ይላል። ቆሰለ ይላል። ልክ 1798 ሲያልቅ የቆሰለው ኃይል እሱ ነው የስድብ ስም ያለው ወይም ደግሞ ስሙ 666 የሆነ። ሁላችንም በታሪክ ውስጥ እንደምናውቀው ናፖሊዮን የላከው ጀነራል ሮም ድረስ ገስግሶ ሄዶ በዛን ጊዜ ዓለምን ለ1260 ዓመት ሲመራ የነበረውን አውሬውን ይዞ ወደ ፓሪስ ወስዶ እዛ እስር ቤት ውስጥ ጣለው። እዛ እስር ቤት እንደሞተ እና ስልጣኑ እንደተቀማ መጽሐፍ ቅዱሳችን ይናገራል፣ ታሪክም ይመሰክራል። እንደ አውሮፓ አቆጣጠር በ1798 የፈረንሳይ የጦር አበጋዝ የነበረው ባርቲር ወደ ሮም በማምራት አስተዳደሩን በመደምሰስ ከሃይማኖት ጋር ንክኪ የሌለው መንግስት አቋቁሞ ተመለሰ ተብሎ በታሪክ መጽሐፍ ላይ ተጽፎ እንመለከታለን። እንግዲህ ለሞት የደረሰውን የነበረውን ቁስል ግን ይፈወስለታል። የዚህ ኃይል እንግዲህ አሁን መጽሐፍ ቅዱስ አሳሳቢ የሆነው የስድቡን ስም እንዳትወስዱ፣ ለእሱ እንዳትሰግዱ፣ ለአውሬው እንዳትሰግዱ፣ የእሱን ቁጥር እንዳትቀበሉ እያለ በጣም አድርጎ የሚያሳስበን ከ1798 በኋላ ይህ አውሬ ይፈወሳል፣ እየተፈወሰ ይመጣል፣ ወደ ቀድሞ ስልጣኑ ይመጣል። ይሄ ነው አሳሳቢው ጉዳይ። በራዕየ ዮሐንስ ምዕራፍ 13 ቁጥር 3 ላይ የአውሬው ራሶች አንዱ ለሞት የሚታረድ ቁስል ያለበት ይመስላል ነበር፣ ነገር ግን ለሞት የሚደርሰው ቁስል ምን ሆነ ይላል? ዳነ ይላል። ዳነ ይላል። ዓለም በሙሉ በመደነቅ አውሬውን ተከተለው ይላል። ዓለም በሙሉ በመደነቅ አውሬውን ተከተለው። ይሄ መቼ ነው የሆነው? ይሄ በታሪክም ይሄ በዛን ጊዜ የታተመ ጋዜጣ ነው። በጋዜጣው ላይ የተጻፈውን እናንብበው። ምንድን ነው የሚለው? ሙሶሎኒና ጋስፓሪ ታሪካዊ ስምምነት ተፈራረሙ ይላል። ታሪካዊ ስምምነት ተፈራረሙ ይላል እና የዚህን ጊዜ ነው ቁስሉ የተፈወሰለት ይላል ታሪክ።
ዛሬ ማታ ይላል በዛን ጊዜ የነበረው ዜና፣ ዛሬ ማታ በሮም የሚነሳው ጥያቄ ስላለፈው ጊዜና ቫቲካን ከኢጣሊያን ጋራ ሰላም ስለመፍጠሯ ይሆናል። ቁስሉን ለመፈወስ በተደረገው ይላል። ቁስሉን ለመፈወስ በተደረገው በጋዜጣ ላይ የወጣ ከመጽሐፍ ቅዱስ ቁስሉ ተፈወሰ የሚለውን ቀጥታ ወስደው ጋዜጣው ላይ እንዳሰፈሩት እንመለከታለን ማለት ነው። ስለዚህ የሰነዱ ውል ሁለቱም ወገኖች ታላቅ ልዑላዊ ትህትና ታይቶበታል። ሲፈራረሙ ሳለ ታይቶበት፣ ግዛት አልነበረውም፣ ስልጣን አልነበረውም፣ ስልጣኑ ተወስዶበት ነበረ። ነገር ግን አሁን ለዛ ለአውሬው ስልጣኑን መለሰለትና ወደ ስልጣን እንደመጣ እንመለከታለን። በመጨረሻ ዘመን ላይ የሚከሰተው ዓለም አቀፋዊ ክብርና ዝና እንደሚመጣለት መጽሐፍ ቅዱስ ይናገራል። በ3 ቁጥር ላይ እንደዚህ ይላል፣ 13:3 ላይ ዓለም ሁሉ በመደነቅ አውሬውን ተከተለው ይላል። ዓለም ሁሉ በመደነቅ አውሬውን ተከተለው። ራዕየ ዮሐንስ ምዕራፍ 3 ምዕራፍ 13:3 ላይ ከራሱም ለሞት እንደታረደ ሆኖ አንዱን አየው፣ ለሞት የሆነው ቁስል ተፈወሰ፣ ምድር ሁሉ አውሬውን እየተከተለ ተደነቀ ይላል። ተመልከቱ፣ ተደነቀ። አውሬውን እየተከተለ ተደነቀ። አሁን በመጨረሻ ዘመን ወንድሞቼና እህቶቼ ይህንን መልእክት እናስተላልፋለን። በዚህ መልእክት እኔ ሳልሆን እግዚአብሔር መንፈስ ይናገራል። በዚህ መልእክት ይህ ቴሌቪዥን ሳይሆን እግዚአብሔር መንፈስ ይናገራል። እንደዚህ ይላል፣ አሁን ጠብቁ። ዓለም በሙሉ እየተከተለ የሚደነቀው፣ የዓለም ሁሉ ስልጣን ባለቤት የሚሆነው፣ የዓለም ሁሉ ገዢ የሚሆን አውሬ ተመልሶ ይመጣል ብሏል መጽሐፍ ቅዱስና ዓለምን እንደ አንድ አድርጎ ሊገዛ የሚነሳ መንግስት አሁን ይነሳል በዚህ በመጨረሻ ዘመን። የዛን ጊዜ ዓለም በሙሉ እየተደነቀ ይከተለዋል ይላል። በራዕየ ዮሐንስ ምዕራፍ 17 ቁጥር 11 ላይ የነበረውና የሌለው አውሬ፣ የነበረውና የሌለው አውሬ ደግሞ ስምንተኛ ነው፣ ከሰባቱም አንዱ ነው፣ ወደ ጥፋቱም ይሄዳል። የነበረው በድሮ ጊዜ ማለት ከ538 እስከ 1798 የነበረው፣ ከዛ በኋላ አልነበረም ትንሽ ጊዜ፣ ከዛ በኋላ ደግሞ ስምንተኛ ሆኖ የሚመጣው እሱ ራሱ ከሰባቱ አንዱ ነው፣ ወደ ጥፋቱም ይሄዳል። የተረጋገጠ ነው ወንድሞቼና እህቶቼ፣ ይሄ በጣም የተረጋገጠ ነው። በድፍረት ነው የምሰብከው ወንድሞቼና እህቶቼ። ምንም ራእይ መመልከት አያስፈልገኝም። መጽሐፍ ቅዱስ ገልጾታል፣ እዚህ ላይ ገልጾታል፣ ጽፎታል። ወንድሞቼና እህቶቼ፣ ሰባተኛው የቆሰለው ለስምንተኛ ጊዜ ወደ ስልጣን ይመጣል። ዓለም በሙሉ ይደነቃል፣ ይከተለዋል። ከዛ በኋላ የስልጣኑ ምልክት የስሙ ቁጥር የሆነው 666 እንደሆነ ይናገራል። ይህ ጥበብ ይጠይቃል። 666ን ለማወቅ ይህ ጥበብ ይጠይቃል። አእምሮ ያለው ማንኛውም ሰው የአውሬውን ቁጥር ይቁጠረው ይላል። የአውሬውን ቁጥር ይቁጠረው። ምክንያቱም ቁጥሩ የሰው ቁጥር ነው። ቁጥሩም 666 ነው ይላል። 666 ነው። እስቲ አሁን 666 ሲስተዋል በራእይ መጽሐፍ 7 ቁጥር ፍጽምናን ሲወክል፣ 6 ቁጥር ደግሞ የፍጽምናን ጉድለት ያሳያል። የፍጽምናን ጉድለት ያሳያል። ቁጥሩ የሰው ቁጥር ነው ሲል ሰው የተፈጠረው በስድስተኛው ቀን እንደሆነ እናያለን። ሰባተኛው ቀን የእግዚአብሔር የአምላክ ሰንበት እንደሆነ፣ የእግዚአብሔር ቀን እንደሆነ እናያለን። እና 7 ሁልጊዜ የእግዚአብሔር ሲሆን 6 የሰው እንደሆነ መጽሐፍ ቅዱሳችን ያሳየናል። አውሬም ሐሰተኛ ሃይማኖትን ድርጅትን የሚወክል ነው እንጂ ሌላ ጉዳይ አይደለም። እና ይህ ሐሰተኛ ሃይማኖት መንግስትንና ሃይማኖትን ያጣመረ፣ የመንግስትን ኃይል የሚጠቀም፣ በመጨረሻ ሁሉንም የሚያስገድድ እና የሚያሰግድ ወደ እርሱ የሚያመጣ እንደሆነ መጽሐፍ ቅዱሳችን ይህንን ፍንጭ ይነግረናል። የአውሬው ሃይማኖታዊ ድርጅት የክርስቶስን ስልጣን በሰብአዊ ስልጣን ይተካል። አንድ። ሁለተኛ፣ በእግዚአብሔር ቃል ምትክ ሰብአዊን ወግና ልምድን ያስተምራል። ሁለት። ሶስተኛ፣ የእግዚአብሔርን ሕግ ሰብአዊን ሕግ ይተካል። የእግዚአብሔርን ሕግ በሰብአዊ ሕግ ይተካል። ሶስት። አራተኛ፣ እውነተኛውን ሰንበት ቀን አስመልክቶ ይቀይራል። እና ይሄ ነው አውሬው የምንለው፣ ይሄ ነው መጽሐፍ ቅዱስ የሚናገረው።
የአውሬው ምልክት እንግዲህ ምንድን ነው? ምልክቱ ምንድን ነው የሚለውን እንመለከታለን። ወንድሞቼ እና እህቶቼ፣ ምልክቱ ምንድን ነው? ምልክቱ ምንድን ነው? አሁን እንግዲህ ጥናታችንን እየቀጠልን እዚህ ደርሰናል። ወንድሞቼ እና እህቶቼ፣ ምልክቱ ምንድን ነው? ምልክቱ 666 የሚለው ምንድን ነው? ይህንን በሚመለከት የብዙ ሰዎች ሀሳብና ጭንቀት እንደሆነ እናውቃለን። ይህንን ጥናታችንን በሚቀጥለው ሳምንት ይዤላችሁ እቀርባለሁኝ። ወንድሞቼና እህቶቼ፣ በዚህ በመጨረሻ ዘመን የአውሬውን ምልክት ከመውሰድ የኢየሱስን እውነትና ቃሉን መከተል እንድንችል እግዚአብሔር እያንዳንዳችንን ይርዳን። እንጸልይ። ቸርና ሩሩ ፈቃር አባት፣ ክብር ምስጋና ለአንተ ይሁን። ግሩም ድንቅ የሆነውን ቃልህን እንድናጠና ይህንን ጊዜ ስለሰጠህን ተመስገን። አሁንም በዚህ ጥናታችንን እንድንቀጥል ወደ አንተ እንድንቀርብ እያንዳንዳችንን እርዳን። ቀሪ ጊዜያችንንና ሰዓታችንን ባርክልን። በኢየሱስ ክርስቶስ ስም አሜን። ወንድሞቼና እህቶቼ፣ ወሳኝ የሆነውንና እጅግ በጣም አስፈላጊ የሆነውን ጥናት በዚህ በመጨረሻ ዘመን አብረን እያጠናን ነው። በሚቀጥለው ሳምንት የአውሬው ምልክት ምንድን ነው በሚል ርዕስ ጥናታችንን እንቀጥላለን። እስከዛው የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ደህና ሁኑ።